ለምንድን ነው ያላሳወቅከን አባዬ? ለምንድን ነው ያልደወልክልን?
እንደዚህ አይነት ነገር እንደተፈጠረ አላወቅኩም ነበረ። መሞቴን ራሱ የሰማሁት ጋዜጣ ላይ ነው። ሰላም ለዚህ ቤት ይሁን።
ሰላም ወንድሜ።
እባክህን ወንድም ዳቦ ማግኘት እችላለሁ?
ወንድሜ የሆነ ቦታ አውቃለሁ ልበል? ይህ ሰውዬ አንተ አይደለህም እንዴ ወንድሜ? ቆይ ሀዚም ይግማን አይደለህም እንዴ?
ከዛ ወደ ቤት ተመለስኩኝ። ሰሊን ትንሽ ከኔ ጋር ቆይ ልጄ።
እማዬ ቆይ አንዴ ተረጋጊ።
አቶ አዚም፣ እኔ እስካሁን ማመን አልቻልኩም።
ማመን ነው ያልቻልሽው ወይስ ማመን ነው ያልፈለግሽው? እመቤት የትኛው ነው?
ኤጄ የት ናት? ሚስቴ የት ናት?
ኤጄ የት ናት? ንገሩታ። ኤጄ የት ናት? ምንድን ነው? ሁላችሁም ለምን ዝም አላችሁ? ለምንድን ነው ያለችበትን የማትነግሩት? ለምንድን ነው ምንም የማትሉት? አቶ አዚም፣ አንተ ከተቀበርክ በኋላ እነዚህ ያደረጉትን ብታውቅ ኖሮ እንደዚህ ተረጋግተህ ዝም አትልም ነበር። የክፋት ልብ ስላላቸው ድጋሚ መቃብርህን ቆፍረው አውጥተው የዘረመል ምርመራ አድርገዋል። አዎ የውርስ ክፍፍል ለማድረግ እንዲመቻቸው ነው ያደረጉት። እና ደግሞ ይኸውልህ እነዚህ ቆሻሻዎች የሰሩት ሌላም ተጨማሪ ስራ አለ። ልጅ የሚገባትን በሙሉ ወስደዋል። ኪሳቸው አስገብተውታል። አቶ አዚም ልጄን አውጥተው ሜዳ ላይ ጥለዋታል።
አባቴ፣ ስለዚህ ጉዳይ በኋላ ብቻችንን ስንሆን እናወራለን።
ወይዘሮ ፋዚለት ኤጄ የት ናት?
ሰዎች ልጄ የት ናት? ንገሩታ። ልጆችን ጠይቃቸዋ።
እሺ እንግዲህ ስለዚህ አሁን እናውራ። አባዬ ልጅ ልትወልድ እንደነበረ ከዚህ በፊት ታውቅ ነበር? ንገረኝ እስኪ።
እና ሁላችሁም ወንድም እንደሚወለድላችሁ ስታውቁ ምንም ደስ ስላላላችሁ በመሞቱ ያዘናችሁለትንና በጣም ያስለቀሳችሁን የአባታችሁን መቃብር ድጋሚ ያስቆፈራችሁ የዘረመል ምርመራ አደረጋችሁ አይደለ?
አዲስ ወራሽ እንደሚኖር ስታውቁ ምን እንዳደረጋችሁ ለምን አትነግሩትም? ያደረጋችሁትን ንገሩት እንጂ።
አንቺ አሮጊት ነገሩን አታጋኙ።
አጋጋልኩት እንደዛ ነው እያልክ ያለው አንተ ስራ ተቢስ።
ጉድ ነው።
ወይዘሮ ያስሚን ስሚ እንጂ ለምንድን ነው ባልሽን ያየሽው? ባልሽን መያዝ አያስፈልግሽም። እንደውም እንዲደበድበኝ ለምን አታደርጊውም ነበር?
ሚስቴ የት ነው ያለችው? ለጥያቄ መልስ ስጡኝ።
መልስህን እኮ አግኝተኸዋል። ልጁንም በፍጥነት የራሱ አድርጎታል። የሁለቱም ባለቤት ሆኗል።
ኤጄ የት ናት?
ኤጄ የት እንደሆነች እኔ ራሱ አላውቅም አቶ አዚም። እነሱ ባደረጓት ነገር ተከፍታ ልጄ ወዴት እንደሄደች እንኳን አላውቅም። ያለችበትን አላውቅም።
እኔ ተመልሼ እስከመጣ ድረስ ማናችሁም ከዚህ ቤት ወዴትም አትሄዱም። እዚህ እኔን ትጠብቁኛላችሁ። ሰምታችሁኛል አይደለ? ሪዛ፣ ሪዛ የት ነው ያለው?
ሪዛ እዚህ የለም አቶ አዚም፣ ከወይዘሮ ኤጄ ጋር ነው የወጣው።
እነዚህን የቆሻሻ ላስቲኮች በፍጥነት አጋቡት። ሁሉንም ነገር ወደ ቦታ መልሱት። በሉ ወደ ስራ ግቡ። አትጠራጠሩ። ሁላችሁም የዋጋችሁን ታገኛላችሁ። ሁላችሁም የእጃችሁን ታገኛላችሁ። እኔ ላይ ላደረጋችሁት ነገር ዋጋችሁን ታገኛላችሁ። አባታችሁ ላይ፣ ልጄ ላይ ላደረጋችሁ ነገር ትከፍሉበታላችሁ። ታያላችሁ። ለዚህ ስራችሁ አስከፍላችኋለሁ። ለሁሉም ነገር አስከፍላችኋለሁ። አንድ በአንድ አሳያችኋለሁ። ታያላችሁ።
ደነዝ ደነዝ ደነዝ! እንዴት ነው እንደዚህ ያመንከው? እንዴት ልታምነው ቻልክ? እውነት ነው ደነዝ።
ጂያን!
ጅል! ወዲያውኑ አመንከው። የእኔ ነህ ብለህ አመንከው። የአንተ ልጅ እንደሆነ አመንክ። ጅል ነህ፣ ደነዝ ነህ፣ የማትረባ ደነዝ ነህ፣ የማትረባ። ኤጄም ትሁን ልጁ ያንተ አይደሉም። አንተ ጅል!
በቃ አብቅቷል። ይሄ ትክክል አይደለም አቶ ሀዚም፣ ትክክል አይደለም። ከሁሉም ነገር በላይ ደግሞ ምኑ ትክክል እንዳልሆነ ታውቃለህ? ሁልጊዜ ውለታህን እንዴት ነው የምከፍልህ እልህ ነበር። ውለታህን ከመክፈሌ በፊት፣ ምንም ነገር ከማድረጌ በፊት ለእኔ የሰጠኸኝን ነገር ሙሉ መውሰድ ነበረብህ፣ ግን ሄድክ እና ይሄ ትክክል ነው? ለእኔ የልጅ አባት አይደለህም ብለው ነግረውኛል። የፈለጉትን ማለት ይችላሉ። ምንም አልጨነቅም። ምንም ቢሆን ግን የኔ የልጅ አባት አንተ ነህ። ለእኔ አባቱ አንተ ነህ። ሁሉንም ነገር መውሰድ ይችላሉ። ገንዘቡን መውሰድ ይችላሉ። የፈለጉትን ነገር መውሰድ ይችላሉ። እኔ ከልጅነቴ ጀምሮ አይቼው የማላውቀውን ይህን ትልቅ ቤት መውሰድ ይችላሉ። ከእኔ ስምህን ወሰዱ፣ እሱም ቢሆን አይጨንቀኝም። የእኔ ልጅ ግን አባቱ መሆንህን ያውቃል። ከብዙ ዓመት በኋላ ወደዚህ መቃብር ጋር መጥቶ አባዬ እያለ አፈሩን ይዳብሰዋል። ይህንን ከኔ ሊነጥቁኝ አይችሉም። ማናቸውም እሱን የማድረግ ኃይል የላቸውም። እኔም አልፈቅድላቸውም። ፈጣሪ ነፍስህን ይማራት። ሁሌም ቢሆን ወደ አንተ ጋር እንመጣለን። ብቻህን መቼም ቢሆን አንተውህም። ልጄ በጣም ይወድሃል። እሺ አቶ ሀዚም በጣም ይወድሃል።
አትፍሪ ኤጄ፣ አትፍሪ። ሁሉንም ነገር እነግርሻለሁ። ሁሉንም። አሁን አብቅቷል። በቃ አይዞሽ፣ አብቅቷል። አሁን ያለሁልሽ። ሁሉም ነገር አብቅቷል ኤጄ፣ አብቅቷል።
እሺ፣ አሁን ምንድን ነው የምናደርገው?
ምን እናደርጋለን? ያንን ምስኪን ሰው ካወጣንበት መቃብር መልሰን እንደገና እንደ ቤተሰብ ሆነን እንቀብረዋለን። ምን ታስባላችሁ? የመቆፈሪያ መሳሪያዎችን እናመጣለን።
ምን እያልክ ነው? ቆይ ማንን ለመናገር አስበህ ነው እንደዚህ የምትለው?
የማይረባ ነገር እያወራ ነው። ተው።
የማይረባ ነገር የማወራው እኔ ነኝ? ቆይ ግን እናንተ የምታደርጉትን ነገር ታውቃላችሁ? ምን አይነት ነገር እየፈጠራችሁ እንደሆነ ታውቋችኋል? ያን ሰው መቃብር ቆፍራችሁ አውጥታችሁ ብዙ ሰው ቀበራችሁበት።
እሺ እኔ በቃ ወደ ውስጥ እየተነፈስኩ ነው በተረጋጋ መንፈስ። እናም ወደ ክፍል ሂድ። አባዬ ስላሳለፈው ነገር ብቻ አስብ እንጂ ስለሌላ ነገር አታስብ።
አንተ ደግሞ እንደዚህ እየተወዛወዝክ ኑሮህን ምንም ሳይቀር በደንብ ቀጥልበት።
የት ነው የተወዛወዝኩት? የቱ ጋር ነው የተወዛወዝኩት? አንተስ ለምንድን ነው ዝም ያልከው? ሌላ የምታወሩት ነገር አለ እንዴ?
እሺ የእስካሁኑ ይበቃል። ውጡ በቃ። ፊቴን ቆማችሁ አትዩኝ። ፍጠን ውጡልኝ። በሉ አፍጥኑት፣ አፍጥኑት፣ ውጡ። ቶሎ ብላችሁ ውጡልኝ፣ ውጡሉ። ቆሻሾች! ሁለተኛዋን ልጄ ማንቋሸሽ አይደለም ጫፏን መንካት አትችሉም። አንዳችሁም ከዚህ በኋላ አንድ ዘለላ ጸጉሯን እንኳን መንካት አትችሉም። ትሰሙኛላችሁ? ማናችሁም ብትሆኑ አትነኳትም። ለዚህ ዋጋችሁን አስከፍላችኋለሁ።
ያ ስህተት እንደነበር ታውቃለህ። አንተም ሆንክ ሁላችሁም ስህተት መሆኑን እናውቃለን።
ከዚህ በላይ ማውራት ትችላለህ? ጩህ! እንደውም ከዚህ በላይ በደንብ ጩህ።
ምን እያደረጉ ነው?
አንተስ ወረቀቱን አላየኸውም እንዴ? እሱ ላይ በተጻፈው መሰረት ከኛ ጋር አልተንቀሳቀስክም ነበር? አሁን የሁሉ ምንድን ነው? ትርኢቱ ምንድን ነው? ንገረኝ።
ሁሉንም ነገር አስተውለሃል፣ ሁሉንም ነገር። ለዛ ነው ድራማ እየሰራ ጨዋታ የተጫወትክ ያለው አንተ ነህ። የአባትህን ክብር ታውቃለህ። የአባትህን ክብር ብታውቅ ኖሮ ከሰው በትክክለኛው መንገድ በስርዓት ክብሩን አስጠብቀ ትጠይቀኝ ነበር። የአባቱ ልጅ ግን አንተ ምን አደረግክ?
ምን እየተፈጠረ ነው?
ለምን ሴትዮዋ እንዳለችው አይናችሁ ገንዘብ ብቻ ነው የሚያየው።
እንዳታስቢው።
ስለዚህ ያንን ያደረጋችሁ።
ትሰማኛለህ? ከመስመር አትለፍ። እሺ፣ ስርዓት ያዝ።
በቃ ይበቃችኋል። ወደ ራሳችሁ ተመለሱ። ምን እያደረጋችሁ ነው?
ሐዛን፣ የምሬን ነው የምልሽ። አንቺንም እናትሽንም እህትሽንም በተፈጠረው ነገር ይቅርታ ጠይቃለሁ።
በጣም ጥሩ።
ቆይ አንተ ለምንድን ነው የምትስቀው? ልጅቷ ላይ ስላደረግከው ነገር ምንም አትጨነቅም አይደል?
ለምን እንደምስቅ ታውቃለህ ወንድሜ? ይቺ ሴት እኛ ያደረግነውን ነገር አስቀድማ ታውቅ ነበር። በእሱ ነው የምስቀው። በል እንግዲህ ወደ ሐዛን ዙርና እሷንም ግፋት። እሷም የሚሰማትን የሚታያትን ንገራት። በላ
አንቺ የእውነት አንቺ።
አዎ አውቃለሁ። ከመጀመሪያው ጀምሮ አውቃለሁ።
በላ፣ ገንዘብ ብቻ ነው የሚታያቸው በለን። በል ትርኢትህን አሁንም ቀጥል እንጂ።
እና ከመጀመሪያው ጀምሮ አንቺም እዚህ ነገር ውስጥ ነበርሽ ከያዝ ጋር?
እሺ ይኸውልህ፣ ይሄ ነገር በእኔና በእህቴ መካከል ነው ያለው።
ቆይ አንዴ፣ ቆይ አንዴ፣ አንድ ደቂቃ። ያ ማለት እናንተ ከመጀመሪያው ጀምሮ አብራችሁ እዚህ ነገር ውስጥ ነበራችሁ ማለት ነው አይደል?
እሺ እንደዛ አይደለም።
እሺ እንደሱ አይደለም። እናንተ ሲጀመር እዚህ ነገር ውስጥ ሆናችሁ፣ እኔ ግን እዚህ ሆኜ ምንም ነገር አላውቅም። ይህንን ነገር ሁሉ ስታደርጉ እኔ ምንም ነገር አላውቅም።
ያንን የተረገመ ስልክህን አንዴ እንኳን አንስተው ቢሆን ኖሮ ሲናን፣ እኛ የነበርንበት ቦታ ላይ አንተም ልትኖር ትችል ነበር።
ወይ በጣም ይቅርታ። ስለ እንደዚህ አይነት ነገር እቅዳችሁ ከጨረሳችሁ በኋላ ልታሳውቁኝ ደውላችሁ ነበር፣ ግን ክፋቱ እኔ ልታገኙኝ አልቻላችሁም አይደል?
እስቲ ወደ ራስህ ተመለስ። እይ አሁን አባትህ በሕይወት አለ። አባትህ ዋናው ነገር እሱ ነው። አባትህ በሕይወት አለ። አባቴ ሞቷል ብለህ ተናደህና በጣም አዝነህ ነበር። አሁን ግን አለ። አባታችሁ እኮ በሕይወት አለ። ምን ሆናችኋል? እሺ ትክክል ሊሆን ይችላል፣ ወይም ደግሞ ስህተትም ሊሆን ይችላል። ግን አልቋል። አንዴ አድርገነዋል። ከአሁን በኋላ ላደረግነው ነገር ዋጋ እንከፍልበታለን። ሌላ ምንም ነገር የለም።
አዎ ከአሁኗ ቀን ጀምሮ የሚከፈል ዋጋ ካለ ትከፍሉበታላችሁ። ሁለታችሁም ገብታችኋል አይደል?
አባዬ ሲመጣ ደውይልኝ እሺ።
ወይኔ አምላኬ፣ እርስ በርስ እንዳይጣሉ አንተ ጠብቃቸው።
በጣም ነው የገፋኸው። እሱ ብቻውን አሁን ያልከው አይገባውም።
እይ ከእኔ ጋር ጊዜሽን ከምታጠፊ ሄደሽ አጽናኘው።
ምን ለማለት እየሞከርክ ነው? ምንድን ነው የምትለው?
እንዳልኩት ነው ሐዛን፣ አጠር አጠር አድርጊው።
ችግርህ ምንድን ነው እ? ሄደሽ አጽናኙ ማለት ምን ማለት ነው? ምንድን ነው የምትዘባርቀው?
አይገባሽም እንዴ ሐዛን? ቆይ እንድነግርሽ ትጠብቂያለሽ?
ይኸውልህ ብዙ አታወራ። ባወራህ ቁጥር ታናድደኛለህ። እሺ አሁን ወደ ራስህ ተመለስ። ምንም የማይረባ ነገር ነው የምታወራው። እዚህ ጋር ስሜት ያለህ አንተ ብቻ አይደለህም። እሱን ማስተዋል አለብህ። አንተ ሞቷል ብለህ ያሰብከው አባት በምታናግርበት ጊዜ እኔ ደግሞ እህቴን እያጣሁ ነው ያለሁት። ልብ ብለኸዋል?
ይኸውልሽ እኔ ትሰሚኛለሽ፣ እኔ ደግሞ ወንድሜን ማጣት አልፈልግም ሐዛን። የምልሽ ገባሽ?
ምን? ሲናን ሲናን፣ ምን ማለት ነው? ምንድን ነው የሚለኝ?
ምን ልትይ ነው ልጄ? ሰምቻለሁ፣ ስታወራ የነበረውን ሰምቻለሁ። ንገሪኝ፣ ቆይ ለምንድን ነው እንደዚህ ያለሽ? ያልሽው ነገር አለ እንዴ?
ከአንቺ ጋር እናወራለን እህት ከሪሜ። መጀመሪያ እህቴን፣ ከዛ ደግሞ አንቺን። እስከዛው ተራሽን ጠብቂ። ትሰሚኛለሽ? ሁለቱንም የሚያስከፋ ነገር እንዳታደርጊ።
ማድረግ ያለብኝን ነገር አንቺ ነሽ እንዴ የምትነግሪኝ?
ወንድሜ አሁንስ በዛ። እሺ ሁላችንንም የሚመለከተንን ጉዳይ ሁለታችሁ ብቻ ማድረጋችሁ አሳስቦኛል። በጣም ነው ያበዛችሁት።
ሲናን፣ ይህንን ርዕስ ወደ ሌላ አትቀይረው እሺ? እየለመንኩ ነው። ለመጨረሻ ጊዜ እየነገርኩ ነው።
እስኪ ንገረኝ፣ ሌላ መንገድ አልነበረም?
ሁሉም ነገር ስላንተና ስለ እሷ አይደለም። እሺ ሲናን፣ ይህንን መረዳት አለብህ።
እሷ እዚህ ውስጥ ካለችበት ሁሉም ነገር ስለ እኔም ስለ እሷም ነው ወንድሜ።
በቃ የምሬ ነው። ለዛሬ ይበቃል።
እሺ ኤጄ፣ አብቅቷል። ሁሉ ነገር ያበቃል። አታስቢ።
አሁን ከፈቀድክልኝ ከአባዬ ጋር የምናወራው ነገር አለ።
አዎ እንደማየው ከሆነ አባዬ የሚነግረን ነገር ያለ ይመስለኛል።
ወደ ቤት ግቡ ሁለታችሁም።
አምላኬ እባክህ ልጄ እብድ ስራ እንዳትሰራ ጠብቃት እባክህ። ኡፍ ኡፍ።
እማዬ አሁን ብትረጋጊ ይሻላል። እማዬ እማዬ በቃሽ። እስኪ አንዴ እንኳን አይኔ ነኝ።
ሳይሽ እንደ እናት ማለት የምፈልገውና እንደ ልጅ መስማት የምትፈልጊውን ነገር ተናገሪ ይለኛል። እንደ እናት ሁሉንም ነገር ብናገር በጣም ደስ ይለኝ ነበር።
እንደዛ አይደለም እማዬ፣ እንደዚህ አይደለም። ትሰምኛለሽ? እሺ አማችሽ በሕይወት አለ። ለሁሉም ሰው እኔ በጣም ደስ ብሎኛል። እውነቴን ነው የምልሽ። ግን ይሄ ለእኔ ምንም የሚቀይረው ነገር የለም እማዬ። ሁለታችሁንም አይቻለሁ። አይኖችሽ ውስጥ ያየሁትን ነገር በሚገባ አውቀዋለሁ እማዬ።
የኔ ልጅ ኤጂ ኤጂ፣ ማሬ ማሬ፣ ምንድን ነው ያደረጉሽ? የኔ ልጅ ምንድን ነው ያደረጉሽ? ሁሉም ነገር አብቅቷል። አሁን ባልሽ ተመልሶልሻል። አብቅቷል የኔ ልጅ፣ የኔ ውድ ልጅ።
ሀዚም ሁሉንም ሊያናግራቸው ነው እማዬ። እታች ወደ ሳሎን እንሂድ። ነይ።
እሺ የኔ ልጅ ብንሄድ ይሻላል።
ትዕግስት ይኑርሽ ሐዛን፣ እባክሽ ታገሺ።
አባ ይኸውልህ ከፈለክ
አንድ ደቂቃ። ጉልተን፣ ነሪማን፣
አቤት።
ቶሎ ብላችሁ ልጆቼን ጥሯቸው። ሁሉም ሰው ወደዚህ እንዲመጣ እፈልጋለሁ።
እሺ ጌታዬ።
እሺ አቶ አዚም።
ይሄ ነገር ምንም ደስ አላለኝም። እሺ፣ ይሄ ነገር ምንም ጥሩ አይደለም።
ምኑ ነው ጥሩ የማይሆነው? አለመኖሩ ነው ደስ የሚለው።
አሁን ስሜታዊ የምትሆንበትን ነገር ተወውና መልሱን ለአባት አዘጋጅ። እሺ፣ ያቺ ሴትና ልጇ አባት ፊት ኢላማ ሲያደርጉ ያኔ ትጠቀመዋለህ። እንድትገቢ ነግሬሻለሁ። ማን ግቢ ያለሽ አንቺ?
አቶ ሀዚም
ምን አባዬ?